ወንድሜን ጓደኛዬን ለስንት ዓመታት እኔ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
እኔንም ጭምር ነው ያስለቀስከኝና ወደ ገደለው ስገባ ደግሞ ብሬክስ ትላንትና ሚስጥሩን አምጥቶ እንደ ቦምብ ነው ያደረገው። አይታችሁታል። ሲያደርገው ቪዲዮ ለመስራት እኔ ደግሞ ብዬ ለመጣ አልተመቸኝም፣ ስራ ነበርኩኝና ወይኔ እንዴት አድርጌ ቪዲዮ ልስራ ብሬክስ ሲያደርገው ማለት ነው። ከዛ እኔም እንዳላደርገው ጊዜ አጣሁኝና ቪዲዮ ሳልሰራ በቃ እንደዚህ ቁልጭ ቁልጭ ያልኩኝ ተኛሁ። አሁን አላችሁኛ የተኛሁበት ነው፣ ይሄ የተኛሁበት ነው። ብሬክስ በጣም ነው ያለቀሰው። ሚስጥሩን በአንዴ እኔ እኮ ምንድን ነው ብዬ ስጠብቅ ለዛውም ማለት ነው ምን ይሁን የተፈጠረው እግዚአብሔርን ምላቸው ጠብቄ ነበረ። በቃ የጠበኩት ሌላ ነገር ነበር። ምንድን ነው ብዬ ጠበቅኩኝና ልክ ቪዲዮ እስከማየው ድረስ ጨነቀኝ። እንደዚህ ሰዓት ብሬክስ 30 ምናምን ደቂቃ ግፍ አይሆንብህም። 30 ደቂቃ ቪዲዮ እስከ መጨረሻ ያዩታል ብለህ ከዛ እንደዛ አይቼ አይኖቼ እንደዚህ ጠራርጌ ሳይ እያለቀሰ ነው። ደግሞ በጣም ነው ያለቀሰው። ደም እንባ ነው እንደዚህ ያለቀሰው። ደም እንባ ታውቃላችሁ? ደም እንባ። የእኔ ጌታ ደግሞ ወንዶች ሲያለቅሱ ማየት አልወድም። በተለይ ቆንጆ ወንድ ሲያለቅስ በቃ እንደዚህ ነው የሚለው ስለሚል ማየት ብዙም አልወድም እና ማታ እንደዚህ ነው ያለቀስኩት። እንባዎቼ ብታዩ ዱብ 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 ሲሉ ወይኔ ወይኔ ብታዩት አልተመቸኝም ቪዲዮ ለመስራት እና ሚስጥሩ እንደጠበቅኩት አይደለም። ያው እንደዚህ ነው ያፈነዳው። ፑሽ ሲያደርገው ሁላችንም ተረጋጋን ማለት ነው። ያ ማለት ምን ለማለት ፈልጌ ነው? ወደ ገደለው ስገባ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ አመሰግናችኋለሁ። እና ብሬክስ ማታ ሲያለቅስ ምናምን ሳየው እኔ ደግሞ ምንድነው የተፈጠረው ብዬ መጀመሪያ አካባቢ ምናምን ማለት ከዛ ለካ እሷ ማግጣበት ነው ከሌላ ወንድ ጋር ልጅ እንዳላት ሳትነግረው ይህንን ሁሉ ዘመን 13 ነው ያለው 10 እኔ ጨማምሬበት ይሁን ዛሬ chapstick አበዛው እንዴ? እና እኔ ጨማምሬበት ይሁን 10 ነው። 10 ዓመት በሙሉ ልጅ እንዳላት ሳትነግረው መሲ ድብቅ ሴት ናት ማለት ነው። እናንተ እኛ ለካ እኮ ብሬክስ ነበረ ጥፋተኛ ያደረግነው፣ ሚስጥር ሊያወጣ ነው ሊያፈነዳው ነው ምናምን ምናምን ብለን እንደዚህ ብለን ስንጠብቅ መሲ ከሌላ ልጅ አላት። እግዚኦ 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 እኮ ነው። የማይሰማ ጉድ እኮ የለም። የማይታይ እኮ ጉድ የለም ሚዲያ ላይ። ዊ ሚዲያ ዊ ሚዲያ ዊ ሚዲያ ጥሩ ነገር ብታሰማንስ፣ እንደ ድሮ ጥሩ ነገር ብታሰማንስ። ከዛ በኋላ አፌን አብዬ ስጠብቅ ከሌላ ልጅ አላት ከሌላ ልጅ አላት ብሎ እሱም ያለው ነገር እኔ ወደ እውነታው ግን ስመጣ እሷም መናገር ነበረባት። መጀመሪያ ከብሬክስ ጋር ከመቀጠሏ በፊት ሌላ ልጅ እንዳላት ለብሬክስ መናገር ነበረባት። ብሬክስ ከነ ልጇ መቀበል ከፈለገ ይቀበላታል፣ መቀበል ካልፈለገ ደግሞ ላሽ ይላል ማለት ነው። እሷ ግን እንደዚህ አምቃ ይዛው እዚህ ጋር የተቀመጠው ይሁን አላውቅም፣ እዚህ ጋር ይሁን የቱ ጋር እንደተቀመጠ ባላውቅም ብቻ ሆዷ ውስጥ እንደዚህ አምቃ ይዛው ሳትነግረው እስከ ዛሬ ማለት ነው። በጣም የሚያናድድ ነገር ነው። መሲ ያደረግሽው ነገር ጥሩ አይደለም። መናገር ነበረብሽ። ይኸው ለትዳርሽ ጦስ ሆነ ማለት ነው። እና ብሬክስዬ ተረጋጋ፣ አይዞክ የኔ ጌታ አታልቅስ። ስታለቅስ ሳይህ አይኖቼ ቁልጭ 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 ምንድን ነው እንዴት ነው ምናምን ብዬ እየጠበቅኩኝ ነበረ። አይዞኝ አታልቅስ አታልቅስ፣ ይሄ በአንተ የተፈጠረ ነገር አይደለም። በጣም ብዙ ወንዶችም አሉ እኮ ልጅ ያላቸው ማይናገሩ ሴቶችም አሉ። እና አይዞህ ተረጋጋ ነው ለማለት የምፈልገው። እንደው ምን ከየት ልጀምረው? እሺ ወደ እውነታው ስመጣ እኔ ብሆንስ እስቲ መልስ ስጡ። እናንተ ብትሆኑ ምን ትሉ ነበረ? ምን ታደርጉ ነበረ? ስላለ እኔ ደግሞ መልስ ልስጥ። እኔ ብሆን ይሄ ነገር እውነተኛ ታሪክ ቢሆን የእውነት የሚያናድድ ነገር ነው። የእኔ ባል ነገ የሚመጣው ባሌ ወይም ደግሞ ትላንትና የነበረው ባሌ ልጅ እንዳለው ቢነግረኝ ምንም ጣጣ የለውም። ልጆች የእግዚአብሔር ጸጋ ናቸው። ውስጤ ካመነበት ማለት ነው።
አብሬ አሳድገዋለሁ። የእሱ ልጅ ማለት የኔ ልጅ ማለት ነው። እንዴ ልጅ የሌላቸው ሰዎች እኮ ከጉድፍቻ አይደል እንደ ልጅ የሚያሳድጉት? ይሄ እኮ የእሱ ልጅ ማለት እኮ የኔ ልጅ ነው፣ ችግር የለውም ቢነግረኝ ማለት ነው። ግን በትዳር ዓለም ውስጥ ሆነን ከ10 ዓመት በኋላ ቢነግረኝ እኔም faint መንቀሌ የማይቀር ነው። አዎ የሚያናድድ ነገር ነው። እንዴት ልጅን የሚያክል ጸጋ ይደብቀኛል? በጣም እናደድ ነበር። እንኳንም የኔ ባላል ወደ እውነታው ስመጣ ማለት ነው። እውነት ከሆነ የእውነት በጣም አሳፋሪ ነገር ነው። መጀመሪያ መናገር ነበረባት። ከዛ በኋላ ደግሞ ከተናገረች በኋላ ብሬክስ ልጅ አላት ምናምን እኔም ልጅ አለኝ ብለዋል። አልካደም። ልጅ እንዳለው እሱም ተናግረዋል። መጀመሪያ ነግሬያታለሁኝ ብለዋል እሱ ማለት ነው። እሷ አምና ተቀብላው ነበረ። ያኔ ልጅ አለኝ እኔም ብሎ ሲነግራት እሷም ያኔ እኔም ልጅ አለኝ እኮ ሁለታችንም አንድ እኩል ነን ብላ መቀጠል ትችል ነበር። እሷ ግን ደብቃ ይዛው አምቃ ይዛው አስራ ምናምን ዓመት ነው ያለው ወይስ ጨማምሬበት ይሆን? አስራ ምናምን ዓመት ደብቃው ነገራት ማለት ነው። ነገረችው ማለት ነው። አወቀ እንጂ የሱፍ app በሰራው app ገብቶ መሲ ምን እንደምትሰራ አወቀ። ድራማ ወይ ድራማ፣ ወይኔ ድራማ መስራት ስትችሉበት ትችሉበታላችሁ። ጎበዞች ናችሁ፣ አደንቃችኋለሁ። ይሄ ነገር ግን ሆነም ቀረ እውነት አይደለም፣ ውሸት ነው። የሱፍ app በጣም ቆይቷል። የሱፍ app YouTube ከጀመረ እኔ ገና fresh ያለሁኝ ለኢንተርኔት fresh ያለሁኝ ነው የሱፍ app ቪዲዮ መስራት የጀመረው ማለት ነው። በጣም የተነሳ ሰው ነበር ያኔ፣ በጣም famous ሰው ነበር። የሱፍ app ልጅ ቢኒ ምናምን እነዚህ ታዋቂ ነበሩ። አንድ ደግሞ ልጅ አለ። እነዚህ ሶስቱ ነበሩ ሚዲያ የተቆጣጠሩት መጀመሪያ YouTuber ሳይበዛ በፊት ማለት ነው። አሁን ደግሞ የሱፍ app ትቶ ነበረ መሰለኝ ወደ ሚዲያ ሊመጣ ስለተፈለገ ብቻ የሱፍ app የሱፍ app ሰው እንዴት በትዳሩ ያላግጣል? ይሄ እኔ እውነት እውነት ነው ብዬ አሁንም ቢሆን ውስጤ ያልተቀበለው ውስጤ በፍጹም ሊቀበለው አልቻለም። ለምን እንደሆነ ታውቃላችሁ? አንድ ሰው ሲጀመር ሚዲያ ላይ ማውጣት አልነበረበትም። በቃ ልጅ አላት፣ ተለያይቷል፣ ተለያይቷል፣ አለቀ ነገሩ ማለት ነው። አንድ የሱፍ app መጣ። ከየሱፍ app ቀጥሎ ደግሞ የብሬክስ ጓደኛ መጣች። የብሬክስ ጓደኛ ደግሞ አንድ ወንድ ልጅ ካገባ በኋላ እንዴት ነው ሴት ጓደኛ የሚይዘው? አንቺስ እንዴት ነው ያገባ ወንድ የወንድ ጓደኛ ብለሽ የምትይዡ? እኛ ሴቶች እንቀናለን። አዎ እኔም ብሆን እቀናለሁ። ባሌ ለእኔ ሙሉ ጊዜ ሳይሰጠኝ አንቺ ጓደኛ ሆነሽ ለአንቺ ጊዜ ሙሉ ጊዜ ለአንቺ ቢሰጥሽ እኔ መጠርጠር የማይቀር ነው። ስለዚህ መሲ በዚህ ጥፋት የለባትም ብጠረጥርሽም ማለት ነው። የምንድን ነው የአበባ እባብ ሆነችብኝ፣ አበባ ስር የተቀመጠ እባብ ሆነችብኝ ምናምን አትበይ። አንቺም ሴት ነሽ፣ አንቺም የምጠረጥሪው ነገር ነው። ስለዚህ ሆነም ቀረ ግን ድራማችሁ ደስ ይላል። ልጅቷ አናቃትም ነበረ፣ ልጅቷ መጥታለች። የሱፍ app ተረስቶ ነበር፣ የሱፍ app መጥቷል። ድራማው ተጣጥፏል፣ እኛም እናጣጥፏለን። አሁን እኛ መልስ እየጠበቅን ያለ ነው መሲ ምን ትል ይሆን? የመሲ መልስ ነው አሁን እኛን ሊያሳምነን የሚችለው። መሲ ቪዲዮ ቶሎ ልቀቂልን፣ ቪዲዮ ቶሎ ልቀቂልን እንጠብቃለን። ያም ሆነ ይህ ግን ድራማ ነው እንጂ ይሄ እውነተኛ ታሪክ አይመስለኝም። የሰው ልጅ ሲጀመር እውነተኛ ታሪኩ ይህን ያክል ሚዲያ ላይ ወጥቶ ፍትፍት አያደርገውም። በዚሁ አጋጣሚ ደግሞ ፀጉርሽና ይህንን ቦታ አትቀይሪውም ወይ የምትሉ ሰዎች አትጠፉ፣ መልስ ልመልስላችሁ። ይሄ ቦታ ቪዲዮ ስሰራ ካሜራዬን ጥርት ያደርግልኛል። እዛ ጋ እዚህ ጋ እዛ ጋ ምናምን መቀየር አቅቶኛል ነበረ፣ ሞክሬ ነበረ። እዚህ ጋር ያምራል ማለት ነው። ቪዲዮ ስሰራ ለምን አላቅም፣ ይሄኛው ይመስለኛል ካሜራ የሚያሳምርልኝ አላቅም። ሁለት ደግሞ ፀጉርሽን style አትቀይሪ ምናምን ማለታችሁ ሳይቀር እኔ መልስ ልመልስላችሁ የፀጉሬ style ማልቀይረው ከፊቴ ጋር የሚሄደው frizz ነው። Frizz በጣም ነው የምወደው። ፀጉሬ በጣም ረዥም ነው። እኔ frizz ስለምወድ ብቻ በየ3 ወሩ እየቆረጥኩት እንደዚህ ይቆምልኛል ማለት ነው። ለምን ካልተቆረጥኩት ፀጉሬ ካልተቆረጥኩት ልክ ሲረዝም ትንሽ frizz ሳደርገው ይተኛል፣ እንደዚህ አይቆምልኝም። ለዛ ቆርጧለሁኝ። ሹሩባ ምናምን ደግሞ ስትሰራ ፀጉሬ በዊግ እንዳለ እንደዚህ ነው የሚወጣው። እንደዚህ እግዚአብሔር ነው የምላችሁ፣ ቀልዴን አይደለም። በዊግ ስትሰራ እንደዚህ ይወጣል። ስለዚህ ለማን ብዬ እሳት ብዙ አይመከርም። ስለዚህ እናንተ ሳትጠይቁኝ በፊት እኔ መልስ ልመልስላችሁ ይህንን ለማለት ነው የመጣሁት። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ። ሰላም ሁኑ። ለቻናል አዲስ ከሆናችሁ like እንዳትረሷት። መልካም ጊዜ።
የልቤን ልንገር።
ሳልደብቅ ገልጬ በጣም።